ምንም ወጪ ሳታወጡ በየሳምንቱ ፏ ማለት ከፈለጋችሁ ይሄ ቪዲዮ ለእናንተ ነው። ቀላል የሆኑ ሁላችንም ቤታችን ውስጥ ልናገኛቸው በምንችላቸው ነገሮች እንዴት በየሳምንቱ ራሳችንን መጠበቅ እንዳለብን እናያለን። ሰላም፣ ሙኒት ነኝ። በዛሬው ቪዲዮ በሳምንት ማድረግ ያሉብንን የራስ አጠባበቅ ልምዶችን እናያለን። ተከታተሉ። የመጀመሪያው የቆዳ እንክብካቤ ነው። ሁላችንም social media ላይ የምናያቸው ሴቶች አሉ አይደል? ሁሌም perfect skin ያላቸው፣ ከዛ expensive product የሚጠቀሙ ሴቶች። ይሄ ሁሉ ውድ product እስኪሟላላችሁ መጠበቅ የለባችሁም። ምክንያቱም ቤታችሁ ባለ ነገር እኩል effect ማምጣት ስለምትችሉ። የቆዳ እንክብካቤ ውስጥ የመጀመሪያው tip የበረዶ ውሃ ውስጥ ፊትን መዘፍዘፍ ነው። ይህም ጥቅሙ ፊታችሁ የሚያብጥባችሁ ወይም ዝም ብሎ አይናችሁ ስር የሚያብጥባችሁ ሰዎች ካላችሁ ይህን ማድረግ እብጠቱን ይቀንሰዋል። እንዲሁም የፊት ቆዳ ቀዳዳዎቻችንን ስለሚያጠብልን ፊታችን ውጥር እንዲልና glow እንዲያደርግ ይረዳናል። ሁለተኛው tip ደግሞ ከየት መጣ ሳትሉት ፊታችሁ ላይ ቡግር ሊወጣ ሲል ቀይ የምትሆነው ነገር አለች አይደል? ወይም pimple የምንላት ማለት ነው። እሷን ገና ስታዩ ቶሎ ብላችሁ ማር ቡግር ሊወጣ ያሰበበት ቦታ ላይ ብቻ ቀብታችሁ ለ30 ደቂቃ ማቆየት። ማር antibacterial ስለሆነ ቆዳችን ቶሎ እንዲድንና pimple እንዲጠፋ ይረዳናል። ማር መጠቀም የማትወዱ እህቶቼ ደግሞ ንጹህ በረዶ ቡግር ሊወጣ ያሰበበት ቦታ ላይ በደንብ ማሸት እብጠቱን ይቀንሰዋል። ሶስተኛ ደግሞ ቆዳን exfoliate ማድረግ ነው። አንድ ማንኪያ የቡና ዱቄት ከዛ ማር ላዩ ላይ ጨምራችሁ ካዋሃዳችሁ በኋላ ፊታችሁን ለ3 ደቂቃ በስሱ ማሸት፣ ከዛ መታጠብ ፊታችን ላይ ያሉ የሞቱ ቆዳዎች ለማንሳትና ለስላሳ ቆዳ እንዲኖረን ይረዳናል። አራተኛው tip ደግሞ የእርድ ዱቄት፣ ማር እና እርጎ አንድ ላይ በመደባለቅ መቀባት የምንችለው የውህድ አይነት ሲሆን ከተቀባን በኋላ ለ15 ደቂቃ ፊታችን ላይ ቆይተን መታጠብ እንችላለን። ይህም ጥቅሙ የቡግር ጠባሳዎችን እንዲሁም ጥቋቁር ነጠብጣቦችን ከፊታችን ላይ ለማጥፋት ይረዳናል። እንዲሁም ፊታችን ፈካ እንዲል ያደርጋል። ይህን ውህድ በሳምንት አንዴ ብትጠቀሙት በጣም በቂ ነው። ሁለተኛው በየሳምንቱ መርሳት የሌለብን ነገር የከንፈር እንክብካቤ ነው። ምንም ያክል lip gloss ኦችን አዘውትረን ብንቀባም ከንፈራችን ዝም ብሎ የሚላጥብን እንዲሁም የሚጠቁርብን ሰዎች አለን አይደል? ለዚህ መፍትሄ የሚሆነው የመጀመሪያው tip በየጊዜው ከንፈራችንን scrub ማድረግ ነው። የከንፈር scrub ለማዘጋጀት አንድ ማንኪያ ስኳር፣ ትንሽ coconut oil እና ትንሽ ማር አንድ ላይ በመደባለቅ ከንፈራችንን ለ2 እስከ 3 ደቂቃ በስሱ ማሸት ነው። ይህም ከንፈራችን ላይ ያሉት የደረቁና የሞቱ ቆዳዎች እንዲነሱና ለስላሳ ከንፈር እንዲኖረን ይረዳናል። Scrub አርጋችሁ ስትጨርሱ ቫዝሊን መቀባት አትርሱ። ሁለተኛው tip ደግሞ lip tint አቅራቢያችሁ ማግኘት ካልቻላችሁ የቀይ ስር ውሃውን ከንፈራችሁ ላይ በማሸት ከ10 ደቂቃ በኋላ ስትታጠቡት ቆንጆ natural የሆነ pink ከንፈር ይሰጠናል። ቀይ ስር የማትፈልጉ እህቶቼ ደግሞ በቀላሉ ማርና ሎሚ በመደባለቅ ከንፈራችሁ ላይ ብትቀቡት ሎሚው ከንፈራችሁ ላይ አንዳንድ ቦታ የጠቆረባችሁን በማስተካከል አንድ አይነት color እንዲኖር ያደርጋል። ማሩ ደግሞ moisturize የማድረግ ባህሪ ስላለው የሚሰነጣጠቅባችሁን ያስተካክለዋል። ይህንን በሳምንት አንዴ ወይም ሁለቴ ማድረግ በጣም በቂ ነው። እንዲሁም ሁሌም ቫዝሊን ወይም የከንፈር ማለስለሻ lip gloss ኦችን መቀባት አትርሱ። ሶስተኛው tip ደግሞ ከንፈራችሁን አስሬ መላስ ከንፈራችሁ እንዲደርቅና እንዲሰነጣጠቅ ያደርጋል። ስለዚህ ከንፈራችሁ የደረቀ መስሎ ሲሰማችሁ በምላሳችሁ ከመላስ ይልቅ lip gloss ወይም ቫዝሊን መቀባት አትርሱ። እንዲሁም ውሃ በሚገባ መጠጣት አትርሱ። ሰውነታችን ውሃ ሲፈልግ የከንፈር መድረቅ አንዱ ምልክት ነው። ስለዚህ በደንብ ውሃ መጠጣታችሁን አትርሱ። ሌላኛው በየሳምንቱ ማድረግ ያለብን እንክብካቤ የፀጉር እንክብካቤ ነው። የመጀመሪያው tip የፀጉር እንክብካቤን በተመለከተ የመጀመሪያው tip የራስ ቆዳን ማሳጅ ማድረግ ነው። በስሱ የራስ ቆዳችንን በእጅ ጣቶቻችን ማሳጅ ማድረግ፣ ይህን በየቀኑ ለ5 ደቂቃ ማድረግ ወደ ጭንቅላት ቆዳችን ያለውን የደም ዝውውር ይጨምረዋል። ስለዚህ የፀጉር መነቃቀልን ይቀንሳል፣ እንዲሁም ፀጉራችን ቶሎ እንዲያድግ ይረዳናል። እዚህ ጋር ሌላ የምሰጣችሁ tip ለፀጉር ቆዳችሁ የምትጠቀሙትን ቅባት coconut oil ሊሆን ይችላል ወይም የተለያዩ የፀጉር ማሳደጊያ ቅባቶችን ከመቀባታችሁ በፊት ቅባቱን የሞቀ ውሃ ውስጥ ቁጭ ብታረጉት ቅባቱ ሞቅ እንዲል ያደርገዋል። Hot oil treatment የምንለው ማለት ነው። ይሄም የምንቀባው ቅባት ሞቅ ማለቱ በቀላሉ የጭንቅላት ቀዳዳዎቻችን ጋር ሰርጎ እንዲገባ ይረዳናል። ሌላኛው tip ደግሞ ፀጉራችሁን ከታጠባችሁ በኋላ የሩዝ ውሃ ወይም የተልባ ወይም ደግሞ በቅርንፉድ ውሃ ፀጉራችሁን መለቃለቅ ፀጉራችሁ ጤናማ እንዲሆን ይረዳችኋል። ሌላኛው tip ደግሞ ፀጉራችሁን ሁሌም deep condition ማድረግ ነው ወይም LOC method መጠቀም አትርሱ። ሌላኛው ደግሞ የትራስ ጨርቃችሁን መቀየር ነው። Cotton የትራስ ጨርቅ የምትጠቀሙ ከሆነ ወደ satin ትራስ ጨርቅ ቀይሩት። ይህም ለፀጉራችሁ እንዲሁም ለፊታችሁ ጤና ምቹ ጨርቅ ስለሆነ ነው። እንዲሁም ቶሎ ቶሎ ንጹህ የትራስ ጨርቅ መቀየራችሁንም እንዲሁ አትርሱ። ሌላኛው ደግሞ የቅንድብና eyelash እንክብካቤ ነው። ቅንድባችን መልካችን ላይ ትልቅ ሚና አለው። ሞላ ያለ ቅንድብና eyelash እንዲኖራችሁ ከፈለጋችሁ ንጹህ በሆነ ወይም ከዚህ በፊት ባለቀ የማስካራ ማበጠሪያ በመጠቀም coconut oil ወይም castor oil መቀባት። ይህንንም ቢያንስ በተከታታይ 2 ሳምንት ብታደርጉት ለውጡን እያያችሁ ትሄዳላችሁ። አምስተኛው ደግሞ የሰውነት አቋም እንክብካቤ ነው። ለብዙ ሰዓት ስልካችንን ለመጠቀም ወይም ስራ ቦታም desktop ለመጠቀም፣ ቤት ውስጥም ብንሆን የቤት ውስጥ ስራዎች ስንሰራ ጎንበስ ብለን ወይም አጎብጠን ነው የምንውለው አይደል? አሪፍ posture አቋማችንን ያሳምርልናል። ለጤናችንም ቢሆን አስፈላጊ ነው። Posture ኣችንን ለማስተካከል stretch ማድረግ፣ cat and cow stretch የምንላቸው የተለያዩ ለ posture ማስተካከያ የሚረዱ እንቅስቃሴዎችን search በማድረግ እነሱን በቤት ውስጥ መስራት የተስተካከለ አቋም እንዲኖረን ይረዳል። ስድስተኛው ደግሞ ጤናችንን መንከባከብ ነው። ምንም ሳትሰሩ ሁልጊዜ የሚደክማችሁ ከሆነ ወይም ምንም ነገር ለማድረግ energy የምታጡ እህቶቼ እነዚህን ቀላል ልምዶች ሰውነታችሁን አስለምዱት። የመጀመሪያው ልክ እንደተነሳችሁ ውሃ መጠጣት ሲሆን በመቀጠል የሰውነት እንቅስቃሴ ማድረግ ነው። Stretch ማድረግ ሊሆን ይችላል፣ walk ማድረግ ወይም aerobics እንቅስቃሴዎች ሊሆኑ ይችላሉ። የሚመቻችሁን መርጣችሁ መስራት። በመቀጠል ደግሞ ጤናማ ቁርስ መመገብ ነው። አትክልቶችን እንዲሁም ፍራፍሬ ለቁርሳችን መመገብ ለጤናችን አስፈላጊ ነው። ሌላው ዋነኛው ነገር በቂ እንቅልፍ ማግኘት ነው። ጥሩ እንቅልፍ ማግኘት ከምታስቡት በላይ አስፈላጊ ነው። ራስሽን መንከባከብ ማለት ራስን መውደድ ማለት ነው። ለራስሽ ክብር መስጠት ማለት ነው። ስለዚህ የኔ ቆንጆ፣ መቼም ቢሆን ራስሽን መንከባከብ አትርሺ። የዛሬው ቪዲዮ ይሄንን ይመስላል። Like፣ subscribe እንዲሁም ሀሳባችሁን comment ማድረግ አትርሱ። አመሰግናለሁ።